በራስ መተማመን ለአንድ ግለሰብ ከሚያስፈልጉት መሰረታዊ የስነ ልቦና እሴቶች መካከል አንዱና ዋነኛው በራስ መተማመን ነው። ብዙዎቻችን በራስ መተማመናችን አነስተኛ ወይም ከነጭራሹ ባለመኖሩ ምክንያት ያጣናቸው ብዙ ነገሮች አሉ። ለመሆኑ በራስ መተማመን ማለት ምን ማለት ነው? ጎልማን የተባለ ተመራማሪ በራስ መተማመን ማለት ስለ ራሳችን ችሎታ በቂ የሆነ እውቀት እና እምነት ኖሮን ከዚህ በመነሳት ደግሞ በግፊት እና በጫና ውስጥ ስንኖር ጥሩ ውሳኔዎችን መስጠት ነው ይለናል። በራስ መተማመን የራስ እውቀት፣ ክብር እና የራስን ችሎታን የማወቅ ውጤታማ በሆነ መልኩ ነገርን እፈጽማለሁ ብሎ በራስ ላይ እምነት መጣል ድምር ውጤት ነው። በራስ የሚተማመን ሰው መገለጫዎቹም ስለ ነገ ሲያስብ መልካም መልካሙን ነው የሚታየው። በራሱ የሚተማመን ሰው ምክንያታዊ በሆነ ምን ይመጣልን ከግምት ውስጥ በማስገባት እና አደጋ በመጋፈጥ ኢላማን ለመምታት የሚታትር ነው። በራሱ የሚተማመን ሰው ራሱን በትክክለኛ ደረጃ የሚወድ ነው። በአንጻሩ ደግሞ በራሱ የማይተማመን ሰው የሚሞክራቸው ነገሮች የሚሳኩለት የማይመስሉት፣ ነገን ሲያስብ መጥፎ ብቻና ውድቀቱን ፈጥኖ የሚታየው፣ አቅሙን አሟጦ ለመጠቀም የሚፈራ ነው። ዛሬ በራስ መተማመናችን አነስተኛ ስለሆነ ስላጣናቸው ነገሮች ለማውራት ሳይሆን የተነሳሁት እንዴት በራስ መተማመንን መገንባት እንችላለን ወይም ያለንን አጠንክረን እንሄዳለን የሚለውን ለማየት ነው። በራስ መተማመናችንን ለማጎልበት 8 ነጥቦችን እናያለን። የመጀመሪያው በራስ መተማመንን የሚሸረሽሩ ሀሳቦችን ከውስጥ ማውጣት። በአእምሮ ውስጥ ያሉትን አልችልም፣ አይሳካልኝም፣ እወድቃለሁና አይሆንልኝም የሚሉ አሉታዊ ሀሳቦችን ለያቸው። እነዚህ ሀሳቦች የጨለምተኝነት ዘር በውስጥ በመዝራት የራስ እውቀትህን በማሳነስ በራስ መተማመንህን ይሸረሽሩታል። ሁለተኛው አሉታዊ ሀሳቦችን ወደ አዎንታዊ ቀይራቸው። ከላይ የጠቀሱትን አሉታዊውን ሀሳቦች ወደ ምክንያታዊ ወደ ሆኑ አዎንታዊ ሀሳቦች ቀይራቸው። ለምሳሌ እችላለሁ፣ እሞክረዋለሁ፣ አሳካዋለሁ ወደሚለው ሀሳቦች ቀይራቸው። እነዚህን ራስን የማበረታቻ እና ለራስ እውቅና መስጫ ሀሳቦችን ቀስ በቀስ አዳብራቸው። ሶስተኛ፣ አዎንታዊ ሀሳቦችን ትኩረት ስጣቸው። አእምሮ አሉታዊ ሀሳቦችን ብዙ ትኩረት እንዳሰጣቸው ለአእምሯዊ ሀሳቦች ሰፊ ቦታና ጊዜ ስጣቸው። ለማሳካት የምታልመውን ጉዳይ ትኩረት በመስጠት ይህን ጉዳይ ወደ ትናንሽ ሀሳቦች በመቀየር ወደ ተግባር ግባ። በዚህም ከሰዎች እርዳታ ለመጠየቅ፣ ስትሳሳት ይቅርታ ለማለት እና የማይሆን ነገር ሲመጣ ወይም ስትጠየቅ በአክብሮት አይሆንም ለማለት አትፍራ። ሁልጊዜም ከዚህ በፊት ያሳካቸውን ነገሮችና ጠንካራ ጎኖችን አስባቸው። አራተኛ፣ ዙሪያህን በጥንቃቄ ቃኘው። በዙሪያ ላሉ አዎንታዊ ሀሳቦች እንድታስብና መልካም ድርጊቶችን እንድታከናውን ለሚያደርጉና ለሚያግዙ ወዳጆች ሰፊ ጊዜ ስጥ። በአንጻሩ ስለ ራስህ መጥፎ እንድታስብ ምቾት የማጣት ስሜት እንዲሰማ ከሚያደርጉ ሰዎችና ድርጊቶች በተቻለ መጠን ራቅ። ካልሆነ ደግሞ ምክንያታዊ በሆነ መንገድ ነቀፌታቸውን ተመልከት። ለዚህ እንዲረዳ ደግሞ የተወሰነ ጊዜ በመውሰድ እነዚህን ሰዎችና ድርጊቶች ለይተህ አውጣ። አምስተኛ፣ ችሎታህን ለይተህ አውጣ። እያንዳንዱ ሰው ቢያንስ በአንድ ነገር ላይ ጎበዝ ነው። ስለዚህም አንተ ጎበዝ የሆንክበትን ወይም ብሰራው አሳካዋለሁ የምትለውን ነገር በማውጣት ትኩረትህን ወደዚያ አድርገው። ተጨማሪ የሆኑ ጊዜህን የምታሳልፍበትን ስኬታማ የምትሆንበትን ነገሮች ለይተህ አውጣና ትኩረት ስጠው። ስድስተኛ፣ በራስህ ኩራ። ባሉ አዎንታዊና በጎ ጎኖች ምክንያት ተገቢና መጠነኛ የሆነ ኩራት ኩራ። ከሰዎች ጋር ባለ መልካም ግንኙነት አዳማጭ በመሆን፣ የሰዎችን ችግር መረዳት በመቻል፣ ውጥረትን በመቋቋም ብቃት፣ እስካሁን ባሳካቸው ስኬቶችና በመሳሰሉት ጥሩ ስሜት እንዲሰማ በማድረግ ኩራትን ጨምር። ሰባተኛ፣ ሁሌም ራስህን ሁን። አዳዲስ ሰዎች ስትተዋወቅ ስለ ራስህ ውሸት በመናገር እውቅና ለማግኘት አትሞክር። ስለ ራስህ መዋሸት በወቅቱ ጥሩ ስሜት ሊፈጥር ይችላል። ሆኖም ግን ወዳጄ፣ ጊዜው ባለፈ ቁጥር እውነቱ ከዛሬ ነገ ወጣ በማለት በስጋት እንድትኖር ሁሌም በራስ በመተማመን እና በልበ ሙሉነት እንዳትቀርብ ያደርግሃል። ስምንተኛ፣ አድናቆትን ተቀበል። ሰዎች ሲያደንቁ እየዋሹ ነው፣ ተሳስተዋል ወይም እየሸነገሉኝ ነው አትበል። አድናቆታቸውን ሙሉ በሙሉ ተቀብለው። ሆኖም ግን አድናቆትን ከልክ በላይ የምትቀበል ከሆነ የሌለህን ያለ፣ ያልሆንከውን የሆንክ አድርጎ እንዲሰማ ሊያደርግ ይችላል። ስለዚህ ጥንቃቄ አድርግ።
በራስ መተማመን ሁሌም ሚዛናዊ ሊሆን የሚገባ እሴት ነው። ዝቅተኛ በራስ መተማመን ያለው ሰው የሚመጣውን አስቀድሞ መፍራት ነገሮችን ከመስራት ወይም ከመሞከር ይቆጠባል። አሊያም ደግሞ ከመጠን ያለፈና ጥግ የያዘ በራስ መተማመን ያለው ሰው የሚመጣውን ነገር ሁሉ እየሞከረ ራሱን አደጋ ውስጥ ይከታል። ስለዚህ በራስ መተማመን ሁለቱንም አመክንዮአዊ ልኬት ሚዛናዊ አድርጎ መጓዝ አብዝቶ። ለዛሬ የነበረን ቆይታ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን ተመኘንላችሁ።